ለትግራይ ሸቀጦችን የጫኑ ተሽከርካሪዎች በአማራ እና በአፋር ክልሎች እንዳያልፉ መከልከላቸው ተገለጸ። ሸቀጦችን የጫኑ በርካታ ተሽከርካሪዎች በአማራ እና አፋር ክልሎች አልፈው ወደ ትግራይ እንዳይገቡ መከልከላቸውን አሽከርካሪዎች ለቢቢሲ ተናገሩ። የተለያዩ ሸቀጦችን ለትግራይ ጭነው የሚጓዙ ተሽከርካሪዎች በሁለቱ ክልሎች ባሉ የፍተሻ ኬላዎች እንዲቆሙ መገደዳቸውን አሽከርካሪዎች ለቢቢሲ ትግርኛ ገልጸዋል። እነዚህ ለክልሉ ሸቀጦችን የጫኑ መኪኖች ከቀናት በፊት በአማራ እና በአፋር ክልሎች ከማለፍ እንደታገዱ የትግራይ ክልል ንግድና ኤክስፖርት ቢሮ ለቢቢሲ አረጋግጧል። የክልሉ ንግድና ኤክስፖርት ቢሮ የሸማቾች ጥበቃ ዳይሬክተር የሆኑት አቶ ካሳሁን ክንደያ በእገዳ ምክንያት የቆሙት ተሽከርካሪዎች ወደ ክልሉ ሲጓጓዙ የነበሩ ከመሰረታዊ ሸቀጦችን የጫኑ እንደሆኑ ለቢቢሲ ተናግረዋል። አቶ ክንደያ እንደሚናገሩት በአፋር በኩል የተጣለው ክልከላ የጀመረው ሰኞ ግንቦት 18 2017 ነው። ከማግስቱ ማክሰኞ ግንቦት 19 ጀምሮ ደግሞ በአማራ ክልል በኩል ወደ ትግራይ በሚወስደው መስመር ላይም እገዳ መጣሉን ገልጸዋል። አሽከርካሪዎቹ በበኩላቸው በአፋር ክልል እንዲቆሙ ከተደረጉ ሰባተኛ ቀናቸውን እንዳስቆጠሩ ገልጸው ከበላይ ትዕዛዝ በሚል ከወደ ትግራይ እንዳይገቡ መከልከላቸውን ከመናገር ውጭ ምክንያቱን እንደማያውቁ ለቢቢሲ ተናግረዋል። ከተለያዩ የኢትዮጵያና የጅቡቲ አካባቢዎች እንደተነሱ የገለጹት እነዚህ የጭነት አሽከርካሪዎች በአፋር እና በአማራ ክልል ወልዲያ አካባቢ በሚገኙ ሁለት የፍተሻ ኬላዎች ሲደርሱ ወደ ትግራይ አትገቡም መባላቸውን ገልጸው ይህም በሕዝቡና በነጋዴው ማህበረሰብ ላይ ከፍተኛ ስጋት መፍጠሩን አስረድተዋል። ሁሌ ተደጋጋሚ ጥያቄዎችን በነዳጅም ዙሪያ ደብዳቤዎችን እንጽፋለን፣ ነገር ግን ንግድ ሚኒስቴሩ formally የምላሽ ደብዳቤ መጻፍ ላይ ክፍተት አለው፣ በነዳጅም ዙሪያ በመደበኛ መልኩ ምላሽ አይሰጠንም ብለዋል። ተሽከርካሪዎች ላይ ክልከላ ለመጣል የሚያስችል ችግር ካለ በደብዳቤ ለቢሮ መገለጽ እንደነበረበት የሚያነሱት አቶ ካሳሁን አሁን ግን በስልክም በደብዳቤም ምንም የተነገረን ነገር የለም፣ መዘጋቱን ያወቅነው እንደ ማንኛውም ሰው ነው፣ እንደ ቢሮ እንኳ በዚህ በዚህ ምክንያት እንዲህ እየተደረገ ነው በሚል በመደበኛ መልኩ የተላከ ነገር የለም ሲሉ ዳይሬክተሩ ወደ ትግራይ ክልል ጉዞ ላይ የነበሩ ተሽከርካሪዎች በሙሉ ከመሰረታዊ የሆኑ ሸቀጦችን የጫኑ መሆናቸውን ገልጸዋል። ማዳበሪያ እና ነዳጅ የጫኑ አንድ ሁለት መኪናዎች ግን በአፋር በኩል እንዲያልፉ መደረጉን አክለዋል። ንግድና ኤክስፖርት ቢሮው ረቡዕ የጻፈው ደብዳቤ ምላሽ ባለማግኘቱ የጉዳዩን አሳሳቢነት በመግለጽ ሌላ ደብዳቤ ወደ ንግድና ቀጣናዊ ትስስር ሚኒስቴር ለመላክ ዝግጅት ላይ መሆኑን ተናግረዋል። አሁን ጉዳዩን የክልሉ ከፍተኛ የመንግስት ኃላፊዎች ጭምር እንዲያዩት እየተደረገ ነው ሲሉ ቢሮ እያደረገ ያለውን እንቅስቃሴ አስረድተዋል። በተጨማሪም ቢሮ የቆሙት መኪናዎች ብዛት እና የጫኗቸውን ሸቀጦች ዝርዝር እያጣራ መሆኑን ጠቅሰዋል። ሸቀጦቹ ወደ ትግራይ ክልል እንዳይገቡ ለምን ክልከላ እንዳጋጠማቸው ከፌዴራል መንግስትም ሆነ ከአፋር ክልል የተሰጠ መግለጫ የለም። ቢቢሲ ከሚመለከታቸው የፌዴራል መንግስት አካላት በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት አልተሳካም። ቱርክ አውሮፕላን ከመቆሙ በፊት የሚነሱ ተሳፋሪዎችን እቀጣለሁ አለች። ወደ ቱርክ የሚጓዙ መንገደኞች የአውሮፕላኑ የመቀመጫ ቀበቶ ምልክት ከመጥፋቱ በፊት ከተነሱ ቅጣት እንደሚጠብቃቸው ተቆጣጣሪዎች ገለጹ። የቱርክ ሲቪል አቪዬሽን ባለስልጣን ትዕዛዙን ያስተላለፈው ከተሳፋሪዎች ቅሬታ ከደረሰው በኋላ መሆኑን አስታውቋል። ባለስልጣኑ ሕጎቹን የተላለፉ ቅጣቱ ምን እንደሆነ በመመሪያው ውስጥ ባይጠቅስም $70 ገደማ እንደሆነ የቱርክ ሚዲያዎች ዘግበዋል። እንዲህ አይነት ክስተቶች በከፍተኛ ሁኔታ መጨመራቸውን ያስጠነቀቀው ባለስልጣኑ አውሮፕላኑ ከማረፉ በፊት ከመቀመጫዎች በላይ ያለውን የሻንጣ ማስቀመጫ በርካታ መንገደኞች እየከፈቱ ነው የሚል በርካታ ቅሬታዎች ደርሶኛል ብለዋል። አየር መንገዶች በበረራዎች የውስጥ ማስታወቂያዎች ትዕዛዙን ማስተላለፍ እንደሚገባቸውና ይህንን ተላልፈው የሚገኙትን ማሳወቅ እንደሚገባቸው የአቪዬሽን ባለስልጣኑ ተናግረዋል። ተሳፋሪዎች የመቀመጫ ቀበቷቸውን ምልክቱ እስኪጠፋ ድረስ እንዳይፈቱ እንዲነገራቸውና በመቀመጫቸው በላይ ያለውን የሻንጣዎች ማስቀመጫ ከመክፈት ይታቀቡ ተብለዋል። እነዚህን ሕጎች የማይከተሉ መንገደኞች ለባለስልጣኑ ሪፖርት ሊደረጉ ይገባል ብለዋል። ብሔራዊው የቱርክ አየር መንገድ የበረራዎች ማስታወቂያውን እንዳሻሻለ ዩሮኒውስ ዘግቧል። በሕጎቹ የማይመሩ መንገደኞች ረብሻ በመፍጠር ለሲቪል አቪዬሽን ዳይሬክቶሬት ሪፖርት ይደረጋሉ፣ በሕጉ መሰረትም አስተዳደራዊ ቅጣት ይጠብቃቸዋል የሚል ማስጠንቀቂያ በበረራ አስተናጋጆች መነገሩን ሚዲያው ዘግቧል። ቢቢሲ አየር መንገዱን አስተያየት ቢጠይቅም እስካሁን ምላሽ አላገኘም። በፔንስልቬንያ ባደረጉት ንግግር ከሚቀጥለው ሳምንት ጀምሮ ቀረጡ እንደሚተገበርም ተናግረዋል። ቀረጡ ከቻይና የሚገባ ምርት ላይ ላለመመርኮዝና የአገር ውስጥ ምርትን ለማሳደግ ታልሞ እንደተጣለም ገልጸዋል። የአሜሪካ የብረት አምራች የኤስ ስቲል ከጃፓኑ ኒፖን ስቲል ጋር በመጣመር 14 ቢሊዮን ዶላር ኢንቨስት እንደሚደረግ ትራምፕ ተናግረዋል። ምርቶች በሌላ አገር እየተሰሩ ከዚህ በኋላ አይገቡም፣ አሜሪካውያን ብረት አምራቾች የሚገባቸውን $5000 ጉርሻ ያገኛሉ ብለዋል ፕሬዝዳንቱ። አሜሪካና ጃፓን አብረው ለመስራት መወሰናቸውን ተከትሎ እንዴት ጃፓን የሰራተኞችን መብት ታስጠብቃለች የሚለው የአሜሪካውያን ብረት አምራቾች ጥያቄ ነው።
የአሜሪካ የብረት ምርት ዘርፍ ባለፉት ጥቂት ዓመታት ሲቀዛቀዝ ዘርፉን በዓለም አቀፍ ንግድ እየመሩ ያሉት ቻይና፣ ህንድና ጃፓን ናቸው። ወደ አሜሪካ ከሚገባው ብረት አንድ አራተኛው ከውጭ ሀገራት የሚገዛ ነው። አሜሪካ ከሜክሲኮና ካናዳም ብረት ታስገባለች። ትራምፕ በሀገራት ላይ እየጣሉ ያሉት አንዳንድ ታሪፎች በፍርድ ቤት ክስ ከቀረበበት በኋላ ነው ብረትና አልሙኒየም ላይ የጣሉትን ቀረጥ ይፋ ያደረጉት። ዓለም አቀፍ የንግድ ፍርድ ቤት ቀረጥ እንዲገታ ከወሰነ በኋላ ይግባኝ ሰሚው ፍርድ ቤቱ ትራምፕ ቀረጥ መጣል እንደሚችሉ ወስኗል። በክሱ ውስጥ ብረትና አልሙኒየም ላይ የጣሉትን ቀረጥ አልተካተተም። የአሜሪካ ብረት አምራቾች ማህበር አባል ጆጆ ቡርገስ ለብረት አምራቾች ታላቅ ቀን ነው ብለዋል። አዲስ የብረት አምራች ትውልድ ወደ ዘርፉ እንደሚገቡም ተስፋ ሰንቀዋል። የትራምፕ ደጋፊ ባይሆኑም የአሜሪካ አምራቾችን የሚጠቅም ነገር ሲሆን አልቀበልም አልልም ሲሉ አስተያየታቸውን ሰጥተዋል። እስካሁን ድረስ የትራምፕ ቀረጥ ዓለም አቀፍ ንግድ ላይ ቀውስ ሲፈጥር ታይቷል። በተለይም በቻይና እና በአሜሪካ መካከል ያለው ግንኙነት የበለጠ እንዲሻክር ምክንያት ሆኗል።